የምስጋና ሕይወት። የምስጋና ሕይወት። የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ዲያቆን ዘኤልያስ ወልደ ሚካኤል እንደተረጎመው። ምዕራፍ 1፣ የምስጋና ሕይወት። የምስጋና ሕይወት የሚኖር ሰው የተደረገለትን ሥራና የተፈጸመለትን መልካም ነገር ሁሉ የማይረሳ፣ ለዚህም ምስጋናውን በደስታ የሚገልጽ አዋቂ ሰው ነው። ለእግዚአብሔርና ለሰዎች የሚያቀርበው ምስጋና በልቡ ጽላት ላይ ተጽፎ የተቀመጠ በመሆኑ ምስጋና ካንደበቱ ፈጽሞ ጠፍቶ አያውቅም። ኢየሱስ ክርስቶስ ካነጻቸው ከ10ሩ ለምጻሞች መካከል አንዱን ባርኮታል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ስለዚህ ለተደረገልህ ነገር ምስጋና ስታቀርብ እግዚአብሔርን እያከበርክ ለአንተ የተሰጠህን ፍቅሩንና ትሕትናውንም እየገለጽክ መሆንህን ተረዳ። እግዚአብሔር በማንም በኩል አንድ መልካም ነገር ካደረገልህ ከእግዚአብሔር በተጨማሪ ያንን መልካም ነገር እንድትቀበል ምክንያት ለሆነ ሰውም ምስጋና ስጥ። ብዙ ሰዎች በየዕለቱ መጀመሪያና መጨረሻ ላይ፣ በታላላቅ ክብረ በዓላት ላይ እና በሕይወታቸው በሚያጋጥሟቸው ዋና ዋና ጊዜያት ላይ ብቻ ለእግዚአብሔር ምስጋና ይሰጣሉ። ነገር ግን ሁልጊዜ ስለ ሁሉ አመስግኑ የሚለው የሐዋርያው ቃል በቀዳሚነት የምንመራበት ቢሆንም የምስጋና ሕይወት የራሱ ባህሪያት አሉት። ሁልጊዜ አመስግኑ። ለእግዚአብሔር ምስጋና ስናቀርብ ጊዜና ወቅት ጠብቀን በተለየ ጊዜ ሳይሆን ሁልጊዜ መሆን አለበት። ምስጋናውም ደግሞ የማያቋርጥ እስከሆነ ድረስ መላ የሕይወት ዘመንን ያጠቃልላል። መላ ሕይወትን ከሚያጠቃልል የምስጋና ሕይወት ጋር ተመሳሳይ የሆነ ትምህርት በመጀመሪያይቱ ወደ ተሰሎንቄ ሰዎች መልእክት ውስጥ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ ተብሎ ተገልጿል። ይህ ትምህርት የምስጋና ጸሎት ጸሎቶችን ሁሉ እንደሚመራ ያስረዳል። የሰርክና የነግ ጸሎቶችን ጨምሮ ሁሉም የቤተ ክርስቲያን ሥርዓቶችና አገልግሎቶች የሚጀምሩት በምስጋና ጸሎት ነው። እግዚአብሔርን ሁልጊዜ በማለዳ በቀትርና በማታ እናመሰግነዋለን። እንደ መዝሙረኛው ዳዊትም ስለ ቅን ፍርድህ ለምስጋና በሌሊት እነሳለሁ እንላለን። ከአጠቃላዩ የምስጋና ጸሎት በተጨማሪ በሰዓት ከፋፍለን እናመሰግነዋለን። በመጀመሪያው ሰዓተ ጸሎት ላይ ዘላለማዊው ንጉሥ ሆይ ሌሊቱን በሰላም አሳልፈ ቀኑን ባርከ ስለሰጠህን እናመሰግንሃለን እንለዋለን። ሌሊቱን በሰላም ጠብቆ በሕይወታችን አዲሱን ቀን ስለሰጠን እናመሰግነዋለን። በሦስተኛው ሰዓት ጸሎት ላይ በእያንዳንዳችን ላይ፣ በደቀ መዛሙርቶችህ ላይ፣ በተከበሩት ሐዋርያቶችም ላይ ቅዱስ መንፈስን እንደ እሳት ልሳኖች አፍስሰህ በዚህ በተቀደሰች ሰዓት ለጸሎት ስላነሳሳህን እናመሰግንሃለን እንላለን። በስድስተኛው ሰዓት ላይ የአምላካችንና የመድኃኒታችን ኢየሱስ ክርስቶስ አባት ገናናው ንጉሣችን ሆይ እናመሰግንሃለን። የአንድያ ልጅህን የመከራ የጸሎትና የእረፍት ሰዓት የምናስብበትን ስላዘጋጀህ እናከብርሃለን እንለዋለን። ፀሐይ ስትጠልቅም ተወዳጁ ንጉሣችን ሆይ ይህ ቀን በሰላም እንዲያልፍ ስለፈቀድክልንና በምስጋና ወደዚህ ምሽት ስላደረስከን ፀሐይም እስክትጠልቅ ድረስ ብርሃን እንድናይ ስላበቃህን እናመሰግናለን እንላለን። እግዚአብሔርን በሰላም ስላለፈችው ስለ እያንዳንዷ ሰዓት እናመሰግነዋለን። ይህም በእያንዳንዱ ጸሎት በመጀመሪያ ላይ ሆነ በተወሰኑ ጊዜያት ላይ ሳይቋረጥ የሚሰጥ ምስጋና ነው። ስለ ሁሉ አመስግኑ። ቤተ ክርስቲያናችን የቀብር ሥርዓት እንኳን ሳይቀር የምትጀምረው በምስጋና ጸሎት ነው። ሐዋርያው ቅዱስ ጳውሎስ በቃል ቢሆን ወይም በሥራ የምታደርጉትን ሁልጊዜ በጌታ በኢየሱስ ስም አድርጉት ብሏልና በማንኛውም ጊዜ በምንም አይነት ሁኔታ ውስጥ ሆነን ስለ ሁሉም ነገር እግዚአብሔርን እናመሰግነዋለን። ስለዚህ እግዚአብሔርን ሁልጊዜ ብቻ ሳይሆን ስለ ሁሉም ነገር ጭምርም ማመስገን ያስፈልጋል። ምክንያቱም ሐዋርያው እግዚአብሔርም ለሚወዱት እንደ ሐሳቡ ለተጠሩት ነገርን ሁሉ ለበጎ እንዲደረግ እናውቃለን እንዳለ እግዚአብሔር ያለማቋረጥ በጎ ነገር ያደርግልናል። በዚህ ምክንያት እግዚአብሔርን ጥቅማችን ነው እያልን እንጠራዋለን። እርሱ ከበጎ ነገር ውጪ አያደርግም። በዚህ የሚያምን ሰውም ከእግዚአብሔር የሚመጣውን ማንኛውንም ነገር ሁሉ በደስታ ከመቀበሉም በላይ በእምነት ነገር ሁሉ ለበጎ እንዲደረግ አውቃለሁ ይላል። እግዚአብሔርንም ያመሰግናል። ነገር ግን አንዳንድ ሰዎች ከእግዚአብሔር የሚመጣ ሁሉ በጎ እንደሆነ ያለመጠራጠር እናምናለን። ነገር ግን ከሰዎች የሚመጣውንና ሙሉ ለሙሉ በጎ ሊሆን የማይችለውን እንዴት እናምናለን ብለው ሊጠይቁና ሊናገሩ ይችላሉ። ለእነዚህ ሰዎች ሰዎች ለእኛ ያላቸው አመለካከት በጎ ከሆነ በጎ ሆነ፣ ወደ እኛ ይደርሳል፣ በጎ ካልሆነ ግን እግዚአብሔር ይለውጠዋል፣ በመጨረሻም በጎ ሆኖ ወደ እኛ ይደርሳል እንበላቸው። የጻድቁ የዮሴፍ ወንድሞች እርሱን እንደ ባሪያ በሸጡት ጊዜ ስራቸው በራሱ ክፋት፣ ፍቅር ማጣት፣ ጭካኔና ምቀኝነት ነበር። ነገር ግን እግዚአብሔር ያንን የክፋት ስራቸውን ወደ በጎ ስለለወጠው ዮሴፍ በፈርዖን ቤት ላይ ተሹሞ ሕዝቡም ሁሉ ለቃሉ ታዛዥ ሆነው ነበር። በዚህ ጊዜ በፈርዖን መንግስት ሁለተኛ ባለስልጣን የነበረ ሲሆን በግብጽ ቆይታውም የብዙ ሰዎችን ሕይወት አትርፏል። ከዚህ በመነሳትም ዮሴፍ ለወንድሞቹ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አላቸው። የእግዚአብሔር ልጆች ሁልጊዜ ደስተኞች በመሆናቸው ስለ ሁሉ ነገር እርሱን ያመሰግኑታል። ሲያመሰግኑትም አመስግኑ የሚለውን ትእዛዝ እንደ ግዴታ በመመልከት አይደለም። ምክንያቱም በግዴታ የሚደረግ ምስጋና እውነተኛ ምስጋና አይደለም። ነገር ግን እግዚአብሔርን በእውነተኛ ምስጋና የሚያመሰግኑ ሁሉ ከልባቸው በሙሉ ፈቃድ ያመሰግኑታል። እግዚአብሔር መጥፎ የሆነ ነገር ሁሉ በእነርሱ ላይ እንዲደርስባቸው እንደማይፈቅድ ከሚገጥሟቸው ችግሮች ሁሉ ክብር ሆነው በመሆን እንደሚጠብቋቸውና በስራቸው ሁሉ እገዛን እንደሚያደርግላቸው ፍጹም የሆነ እምነት አላቸው። ስለዚህ ወደፊት ከምስጋና ጋር ግንኙነት ስላላቸው ምግባራት በምንነጋገርበት ጊዜ እንደምናየው የምስጋና ሕይወት በእምነት ሕይወት የታገዘ ነው። ሰው እግዚአብሔርን በቃላት ማመስገን ይችላል። ነቢዩ ዳዊት የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ፣ በሕዝቡ ሁሉ ፊት ስዕለቴን ለእግዚአብሔር እፈጽማለሁ እንዳለውም የምስጋና መሥዋዕት ወይም የስዕለት መሥዋዕት ማቅረብ ይችላል። የምስጋና ደረጃዎች። የእግዚአብሔር ልጆች በሕይወታቸው ውስጥ የሚፈጽሙት ምስጋና በተለያየ ደረጃ የሚፈጸም ነው። ከእነዚህ ውስጥ ትንሹ ማንም ሰው መልካምነታቸውንና ጥቅማቸውን ለማይጠረጠርባቸውና ማራኪ ለሆኑ መልካም ነገሮች የሚሰጥ ምስጋና ነው። አንዳንድ ሰዎች ከነዚህ ውጪ ለሆኑት ነገሮች ምናልባት ላያመሰግኑ ይችላሉ። ከነዚህ ሰዎች የተለያዩ የደስታ አይነቶችን ሊያሳልፉ፣ ሌሎች መልካም ነገሮችን ተፈጥሯዊና የተለመዱ ምስጋና የማያስፈልጋቸው አድርገው ሊመለከቷቸው ይችላሉ። ነገር ግን ትንሽ በሆነው ነገር ምስጋና ሊሰጠው የሚገባው ከፍተኛ የምስጋና ደረጃ አለ። እንደ ካንሰር ካለ አደገኛ ሕመም መዳንን ምክንያት በማድረግ የሚሰጥ ምስጋና በምስጋና ሕይወት ውስጥ የተለመደ የምስጋና ደረጃ ነው። ነገር ግን አንድ ሰው ከጉንፋን ወይም ከቀላል ብርድ በመዳኑ ምክንያት ካመሰገነ በሕይወቱ ለብዙ ነገር ወይም ለትንንሽ ነገሮች የሚያመሰግን መሆኑን ያመለክታል። በትንንሽ ነገሮች የምናመሰግን ከሆነ እግዚአብሔር በብዙ ነገር ላይ ገዢዎች አድርጎ ይሾመናል። ቅዱሳን አባቶች ጸጋ ያለ ምስጋና አያድግም ሲሉ እንደተናገሩት ምስጋና የማያቋርጥ በረከት ያለውና በረከቱም ሁልጊዜ የሚያድግ መሆኑ የምስጋና ጥቅሞች ብዙዎች መሆናቸውን ያሳያል። ስውር ለሆነውና ለማይታየው በረከትም የሚሰጥ ምስጋና ደግሞ አለ። እግዚአብሔር እኛን ካለመጠበቁና ለእኛ ካለመጨነቁ የተነሳ ሳይሆን ለጥቅማችን ሲባል ሊደርሱብን ለሚችሉት መከራዎችና ነገሮች ሁሉ ምስጋና ይገባል። ማየት ባንችልም እንኳን እግዚአብሔር እንደሚያደርገው ሙሉ ለሙሉ ልናምንበት ስራ ምስጋና ይገባል። ያለምንም ጥርጥር ሰይጣን እኛን ለመጉዳትና ለመጣል ከፍተኛ ስራውን እየሰራ ባለበት በአሁኑ ሰዓት ደህና ከሆንን እኛ የማናውቀውን የሰይጣንን ተንኮል እግዚአብሔር ስላቆመልን ነውና በእግዚአብሔር ካለፍናቸው መከራዎች ሁሉ እግዚአብሔርን እናመስግነው። ነገር ግን ወደኛ ከመድረሳቸው በፊት በመንገድ ያስቀራቸው ብዙ ችግሮች እንዳሉ ደግሞ መዘንጋት የለብንም። እነዚህ ችግሮች እኛ ባናውቃቸውም ከእነርሱ ስለጠበቀን ግን እግዚአብሔርን እናመሰግነዋለን። እግዚአብሔር ስላዳነን የምናመሰግነው ምስጋና ከደረሰብን ችግር ስለሚያድነን ሲሆን፣ ስለጠበቀን የምንሰጠው ምስጋና ግን ማየት ከማንችለው ችግር ስለሚጠብቀን ነው። በእግዚአብሔር ጊዜ ዘግይተን ለምናውቃቸው ወይም ፈጽመን ልናውቃቸው ለማንችላቸው የእርሱ እውር እውቀት ለሆኑ ነገሮች እናመስግነው። በዚህ ሁሉ ጊዜ ምስጋና ከፍቅር ጋር ሊዋሃድ ይገባዋል። ሌላ የምስጋና ደረጃ አንድ ሰው መላ ሕይወቱ በምንም አይነት ሁኔታ ውስጥ ቢኖር እንኳን ሁልጊዜ ስለ ሁሉም ነገር ምስጋና የሚሰጥበት ደረጃ ነው። ቋሚ የሆነ ምስጋና የተለየ ምክንያት አያስፈልግም። ነገር ግን በእግዚአብሔር ጥበቃ ስር የምንኖር ልጆቹ መሆናችንና ይህ የእግዚአብሔር ልጅነት ራስን ለእግዚአብሔር ከማስገዛት ሕይወት ጋር መስማማቱ በቂ ነው። ስለዚህ ምስጋናችን እኛ በምናገኛቸው የተለያዩ ገጠመኞች ላይ የተመሰረተ መሆን የለበትም። ስለደረሰባችሁ መከራዎች አመስግኑ። የምስጋና ሕይወት። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደጻፉት። ይቀጥላል።